ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? እነሆ ለዛሬም የተለያዩ አጫጭር መረጃዎችን፣ አስተማሪ ቁም ነገሮችን፣ አዝናኝ፣ አሳዛኝ፣ አስገራሚ የሆኑ ክስተቶችን ለእናንተ የምናደርስበት የዕለቱ ልዩ ዜናችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። በድጋሚ መልካም ቆይታ። መልካም፣ ወደ ተለያዩ መረጃዎቻችን ስናልፍ በትላንትናው ዕለት በአየር ጤና አንሷር መስጂድ የተከናወነው የዛሬው ቀዳሚ ዜናችን ነው። ሰሞኑን እንግዲህ ኢማሙ አህመድን በማንሳት በክፉ በማጠልሸት በሙስሊሞች ላይ የተለያዩ ዘመቻዎች እየተደረጉ ይገኛል። እንግዲህ አንድን ሰው ሰዎች የሚወዱትን፣ የሚያከብሩትን፣ እንደ መሪ የሚያዩትን፣ በመልካም ታሪኩ የሚያወሱትን ሌሎች ደግሞ ባልተገባ መንገድ ሲያነሱት፣ ሌሎች ደግሞ የራሳቸውን ጀግና ማክበራቸው፣ መውደዳቸው፣ ማላቃቸው የማይቀር ነው። በትናንትናው ዕለት በአንሷር መስጂድ የሆነውም ይህ ነው። የኢማሙ አህመድ ልጅ ነን በሚል የተዘጋጁ ቲሸርቶች በሰፊው ለማህበረሰቡ በመስጂድ ውስጥ ቀርበው ቲሸርቶቹ ሲሸጡ ሰዎችም እየተሻሙ ሲገዟቸው ነበሩ። የኢማሙ አህመድ ትውልድ ነን የሚል ነው ቲሸርቱ። ኢማሙ አህመድ ጀግናችን ነው፣ ኢማሙ አህመድ ብሔራዊ ጀግናችን ነው በሚል በልዩ ሁኔታ ይህንን ቲሸርት በሰፊው ለብሰውት ተስተውለዋል። አዎ፣ ይህ እንግዲህ የሚያመለክተን ነገር አለ። በአንድ በኩል የኢትዮጵያ ታሪክን በምናይበት ጊዜ በምኒልክ የተደረጉ እንቅስቃሴዎችን አገር የማቅናት ዘመቻ፣ በኢማሙ አህመድ የሚደረጉትን ደግሞ ወረራ የምንል ከሆነ ነገሩ ግራ የሚያጋባ ይሆናል። ለማንኛውም በትላንትናው ዕለት የኢማሙ አህመድ ቲሸርት በሰፊው ሲሰራጭና ሲሸጥ ውሏል። ማህበረሰቡም ታሪኩን እያደሰ በታሪኩ እየኮራ ይገኛል። ይህ ዜና ትንሽ ስላስገረመን ለእናንተ ልናካፍላችሁ ወደድን። አሁንም አብራችሁን ሁኑ። ሌላኛው ለዛሬ የያዝንላችሁ አጭር የሀገር ቤት ዜና ኡሚ የመረዳጃ ማህበር ኡሚ አዋርድ በሚል ያዘጋጀው ልዩ ፕሮግራም እንዳለ በላኩልን ማስታወቂያ ገልጸውልናል። ኡሚ በሚል የበጎ ስራ የሚሰሩ ወጣቶች ተሰባስበው የሚሰሩ እንዳሉ እኔም በአገር ቤት በሄድኩበት ጊዜ አግኝቻቸው ነበረ። እነሆ ልዩ ፕሮግራም ማዘጋጀታቸውን ገልጸዋል። በጎነት ያሸልማል በሚል ባዘጋጁት ስለ ጥልቅ ቤተሰባዊነታችን፣ በመልካምነት ስለገነባነው ሰማያዊ ቤታችን፣ በጎነትን ልናከብር የሌሎችን እንባ ማበስ ልንሸልም፣ ለሌሎች መኖርን በአይነቱ ከፋፍለን ጉብዝና እንደግሰን መስከረም 18 2012ን በጉጉት እየጠበቅን ነው ብለዋል። ኡሚ አዋርድ ብለን በሰየምነው የሽልማት መሰናዶ በስምንት ዘርፎች አሸናፊዎች ይሸልማሉ ብለዋል። የአመቱ ምርጥ የበጎ ፍቃድ አስተባባሪ፣ የአመቱ ምርጥ በጎ ፈቃደኛ ወጣት፣ የአመቱ ምርጥ በጎ አድራጊ እናት፣ የአመቱ ምርጥ በጎ አድራጊ ቤተሰብ፣ የአመቱ ምርጥ ተስፈኛ ወጣት፣ የአመቱ ልዩ ባለራዕይ በጎ አድራጊ ግለሰብ፣ የአመቱ ምርጥ በጎ ፈቃደኛ ታዳጊ፣ የአመቱ ምርጥ ትዕግስተኛ እናት። በበጎነት በሚወደስበት በዚህ ልዩ መሰናዶ መልካምነትን የሚወድ ሁሉ ተጋብዘዋል ብለዋል። ፕሮግራሙ የሚካሄደው መስከረም 18 ቀን 2012 ከጠዋቱ 2 ሰዓት ከ30 እስከ 6 ከ30 በአምባሳደር ሲኒማ መሆኑንም ገልጸዋል። መግቢያው 30 ብር ነው ብለዋል። እንግዲህ ኡሚ የየቲሞች የልማትና መረዳጃ ኢንስቲትዩት እንዳልኳችሁ በሀገር ቤት በአይታሞች ላይ ልዩ ትኩረት ሰጥቶ ከሚሰሩ ማህበራትና ድርጅቶች መካከል እንደሆነም ይታወቃል። አሁንም አብራችሁን ሁኑ። በነገራችን ላይ ሌላ ጣና አዋርድ በሚል የተዘጋጀ የሽልማት ስነ ስርዓት ውድድር እየተካሄደ ይገኛል። በዚህ ውድድር ላይ ተሳታፊ ከሆኑት መካከል አንደኛው ኢዘዲን ካሚል ነው።
ኢዘዲን ካሚል እንግዲህ እንደምታውቁት በርካታ የፈጠራ ስራዎችን በመስራት የሚታወቅ ወጣት ነው። እሱን አስመልክቶ በሀሩን ቲዩብም የተለያዩ ፕሮግራሞችን አቅርበንላችኋል። እንደዚሁም ደግሞ ለሰዎች የእሳት አደጋ በሚከሰትበት ጊዜ ስልክ የሚደውል፣ የተለያዩ ፈጠራ ስራዎችን ሰርቶ የተሸለመ ወጣት መሆኑን በተደጋጋሚ ጊዜ አቅርበንላችኋል እና ይህን ወጣት መምረጣችሁን አደራ ልንላችሁ ወደድን። ጣና አዋርድ ጣና ሽልማት የሚል የፌስቡክ ገጽ አለ። በዛ ላይ በመግባት እኔ ፌስቡክ ላይ ከገባችሁም ታገኙታላችሁ። T61 በማለት ኢዘዲንን እንድትመርጡት በማለት አደራ ለማለት እወዳለሁኝ። እኔ በግል መርጬዋለሁ። እናንተም እንድትመርጡት የአክብሮት ግብዣዬ ነው። መልካም፣ ወደ ውጭ ዜናዎች አለፍን። ወደ ውጭ ዜናዎች ስናልፍ ግብጽ በአዲስ ተቃውሞ እየተናጠች ትገኛለች። ግብፃውያን እንግዲህ ባሳለፍነው 3 ሳምንት 2 ሳምንት አካባቢ የግብጽ የሙስና ብልሹ አሰራርን በማስመልከት የተለያዩ ዶክመንታሪዎች፣ የተለያዩ ስራዎች ሲለቀቁ ነበር። ይህንን ተከትሎ የግብጽ ወጣቶች ቁጣቸውን መግለጽ ከጀመሩ ሰንበትበት ብለዋል። እንግዲህ የግብጽ የቆየ የተቃውሞ መኖሩ ይታወቃል። በፍትሃዊ ምርጫ ያሸነፈው ሙርሲን ከስልጣኑ በማስወገድ በሚገርም መልኩ አልሲሲ ስልጣን ከተቆጣጠረ በኋላ ግብጾች እንግዲህ ምን ያህል በከፋ ስቃይ ውስጥ እንዳሉ የሚታወቅ ነው። እናም ይህ ነገር በተለይ ደግሞ አርቲስትና ኢንቨስተር በሆነው መሐመድ አሊ ከመንግስት ጋር ሲሰራ ያጋጠሙትን የሙስና ድርጊቶች በዩቲዩብ ማጋለጥ ከጀመረ ያለፉት 3 ሳምንት ጀምሮ በህዝቡ ዘንድ ከፍተኛ ቁጣን ቀስቅሶ ቆይቶ መሐመድ አሊ እንግዲህ በትናንትናው ዕለት ተቃውሞ እንዲወጡ አዞ ነበር። እሱ የተሳካ ሆኖ በመላው ግብጽ ተቃውሞ ምሽቱን ሲካሄድ ውሏል። ይህንን ተከትሎ እንግዲህ ለኢትዮጵያውያን በዛው ያሉ ኢትዮጵያውያን አሳስበዋል። አደራ ወደ እንደዚህ ያሉ ቦታዎች ላይ ወደ ሰልፉ መቀላቀል አስፈላጊ እንዳልሆነ፣ ምናልባትም ደግሞ የኔትና የስልክ አገልግሎትም ሊያቋርጡ ስለሚችሉ ጥንቃቄ መደረግ እንዳለበት፣ ስትንቀሳቀሱ መታወቂያ ይዛችሁ እንድትንቀሳቀሱ የሚል መልእክት አድርሱ ብለዋል። እነሆ እኛም መልእክት አድርሰናል። ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ አሁን ደግሞ ወደ መጨረሻዎቹ እጅግ አስገራሚ እና አሳዛኝ ወደ ሆኑ ዜናዎች የምናልፍበት ምዕራፍ ላይ እንገኛለን። ሴቶችን እያነቀ የገደለው ኮሪያዊ ከ30 ዓመታት በኋላ ተገኘ ይላል የቢቢሲ ዘገባ። የደቡብ ኮሪያ ፖሊስ ከ30 ዓመታት በፊት በርካታ ሴቶችን የደፈረውና የገደለው ኮሪያዊን እንዳገኘው አስታወቀ። ምርመራው ረዥም ጊዜ የፈጀ ምርመራ ነው ተብሏል። የደቡብ ኮሪያ ፖሊስ በደቡባዊ ሲኦል በሃሴኦንግ ገጠራማ ክፍል የተገደሉ የ10 ሴቶችን ሞት ለማጣራት ከአውሮፓውያኑ ከ1986 እስከ 1991 ባሉት ዓመታት በእነዚህ የስራ ቀናት ምርመራ ሲያካሄድ ቆይቷል ተብሏል። አዲስ የተገኘ የዘረመል ምርመራ ውጤቱ የ56 ዓመቱ ተጠርጣሪ ሊቹንግ ጃኤ በትንሹ በሶስት ሴት ግድያ እጁ እንዳለበት አመልክቷል። ተጠርጣሪው ግለሰብ የወንድሙን ሚስት በመድፈርና በመግደል ወንጀል እንደ አውሮፓውያኑ በ1994 እድሜ ይፍታ ተፈርዶበት ነበር ይላል። ይሁን እንጂ ግለሰቡ ድርጊቱ እንዳልፈጸመ በማስረዳት ሊከሰስ እንደማይገባ ተቃውሞ አሰምቷል። የደንቡ ጊዜ በማለፉ ክስ እንደማይመሰረትበት ፖሊስ አስረድቷል። ግድያዎቹ በአስራዎቹ እድሜ ክልል ከሚገኙ ሴት ህጻናት እስከ 70 ዓመት አዛውንት የደረሰ ነበር። ጉዳዩ ታዲያ የደቡብ ኮሪያዊ ፊልም ሰሪ ቦንግ ጆን የ2003ቱ ምርጥ ተሸላሚ የሆነው Memories of Murder የሚል ፊልም እንዲሰሩ ምክንያት ሆኖታል ይላል። ተጠርጣሪውን ለማግኘት ፖሊስ 21 ሺህ ሰዎች ላይ ምርመራ ያካሄደ ሲሆን ከ20 ሺህ በላይ ሰዎችን የጣት አሻራ ወስዶ ለማመሳከር ሞክሮ ነበር፣ ግን ፍንጭ ሳይገኝበት ቆይቷል። እስካሁን ድረስ ለዚህ ጉዳይ እልባት ሳንሰጥ ለረዥም ጊዜ በመቆየታችን ለሟቾችና ለሟች ቤተሰቦች እንዲሁም ለኮሪያ ሕዝብ የተሰማኝን ጥልቅ ሐዘን እገልጻለሁ ሲሉ የጊዮንግ ናምቡ ግዛት የፖሊስ ኤጀንሲ ኃላፊ ባንጎሲ ልኦፍ ለዜና ወኪሉ ተናግረዋል ይላል። በጣም የሚያስደነግጥም የሚሰቀጥጥ ነው። እንግዲህ እንደዚህ ያሉ አረመኔ የሆኑ ሰዎችን በምን አይነት ፍትህ ሊዳኙ ይችላሉ? እንደዚህ ያሉ ሰዎች፣ አረመኔ ተግባር የሚፈጽሙ ሰዎች ተመጣጣኝ የሆነ ቅጣት የማያገኙ ከሆነ ትንሽ ከባድ ነው የሚሆነው ማለት ነው።
ከዚህ ጋር ተያይዞ የአላባማ ግዛት ህጻናትን የሚደፍሩ ሰዎችን አስመልክቶ ያወጣው ህግ እንደዚሁ መነጋገሪያ ሆኗል። ተገቢ የሆነ ቅጣት ይመስለኛል። የአላባማ ግዛት ህጻናትን የደፈሩ እንዲኮላሹ የሚያዝ ህግ አሳልፋለች። በአሜሪካ የምትገኘው አላባማ ግዛት ህጻናትን የደፈሩ በኬሚካል እንዲኮላሹ የሚያዝ ህግ አሳልፋለች። በህጉ መሰረት እድሜያቸው ከ13 ዓመት በታች በሆኑ ህጻናት ላይ ወሲባዊ ትንኮሳ ፈጽመው በእስር ላይ የሚገኙ ወንጀለኞች ፍርዳቸውን ሳይጨርሱ ከእስር የሚለቀቁ ከሆነ ከአንድ ወር በፊት የወሲብ ፍላጎታቸውን የሚቀንስ መድኃኒት እንዲወስዱ ይደረጋል ተብሏል። መድኃኒቱ በእንክብል ወይም በመርፌ መልክ የሚሰጥ ሲሆን በሰውነት ውስጥ የሚገኘውን የቴስቶስትሮን መጠንን ዝቅ በማድረግ የወሲብ ፍላጎትን በከፍተኛ መጠን ይቀንሳል ተብሏል። ይሁን እንጂ መድኃኒት መውሰዱ ሲቆም የወሲብ ፍላጎት ወደ ነበረበት ይመለሳልም ተብሏል። ከአላባማ ግዛት በተጨማሪ ሉዚያና፣ ፍሎሪዳ፣ ሌሎችም የአሜሪካ ግዛቶች ይህን መሰሉን ህግ ተቀብለው ተግባራዊ ያደርጋሉ ተብሏል። ይህ ህግ ተቃውሞ አላጣውም። የአላባማ የአሜሪካ ሲቪል ሊበርቲ ማህበር ዋና ዳይሬክተር የሆኑት ራንዳል ማርሻል ይህ መድኃኒት ሊያስከትል የሚችለው ጉዳት ምን እንደሆነ አይታወቅም። ግዛቱ በምርምር ደህንነቱ ያልተረጋገጠ መድኃኒት በሰዎች ላይ መጠቀም ሲጀምር ከህገ መንግስቱ የሚጻረር ይመስለኛል ብለዋል። እንግዲህ ነገር ሁሉ የሚያስገርም ነው። እንደዚህ ያሉ ስራዎችን ለሚሰሩ ሰዎች እውነቱን ለመናገር ከፍተኛ የሆነ እርምጃ ካልተወሰደባቸው በቀር ከዚህ ድርጊታቸው የሚመለሱ አይሆኑም። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን ለዕለቱ እንግዲህ ያዝንላችሁ አስገራሚ መረጃዎች ይህንን ይመስላሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።